እስኪ ኢየሱስ ተወልዶልናል በለው። ጌታ ኢየሱስ ተወልዶልናል በለው። አሜን። ኢየሱስ ተወልዷል በለው። እንግዲህ በጣም አንድ ነገር በጣም ማወቅ ያለብን ነገሮች አለ። ወደዛ ወደ ስብከቴ ከመግባቴ በፊት አንድ መብራራ የምሰጣቸው ነገሮች ይኖራል። ኢየሱስ ከመወለዱ በፊትና ኢየሱስ ከተወለደ በኋላ የሚያስበው ሁለት ነገር ነበረ። የፍዳ ዓመትና እንዲሁም ደግሞ የኩነኔ ዓመት የሚባሉ ከዚህ በፊት ኢየሱስ ሳይወለድ የኖሩበት ሕዝብ እንግዲህ በምን ምክንያት ወደዚህኛው ላይ ገቡ? እንዴት ነው የኩነኔ ዓመት ነው የተባለው? ወይም የኩነኔ ዘመን፣ የኩነኔ ዓመት ወይም የፍዳ የሚባሉ ኢየሱስ ሳይወለድ የነበረበት ጊዜ በምን ምክንያት ነው የሚለውን እዚህ ቦታ ላይ የሚናገረው። እንግዲህ የሰው ልጆች ሁሉ እግዚአብሔር አምላክ አዳምን ሔዋንን ሲፈጥር በኤደን ገነት ውስጥ ላይ በመልካም ስፍራ የእግዚአብሔርን ብርሃንን ልብስ ለብሶ በሚኖሩበት በዙፋኑ በእግዚአብሔር ባስቀመጠው ኤደን ገነት ውስጥ ሰላማዊ ኑሮ እየኖሩ በደስታ እግዚአብሔርን እዛ ቦታ ላይ ከእግዚአብሔር ጋር እየተነጋገሩ ቀን ሌሊት ላይ የሌለበት፣ ብርድና ሙቀት የሌለበት፣ ሁሉ ብርሃን የተሞላበት፣ ፍራፍሬ የተሞላበት፣ የሚበላ የሚጠጣ ያላነሰበት፣ ማይለፈበት፣ ችግር መከራ የሌለበት፣ ሁል ጊዜ ደስታ ብቻ ብርሃን ብቻ የተሞላበት በጣም በደስታ በሚኖሩበት ስፍራ እዛ ስፍራ ላይ ሰይጣን በእባቡ ውስጥ ገባ። በእባብ አካል ውስጥ ገባ። ሰይጣን እንግዲህ እግዚአብሔር ላይ ከፍ እላለሁ በማለት በትዕቢት ተወጥሮ በወደቀ ጊዜ አዳምንና ሔዋንን በቁጣና በንዴት በኤደን ገነት ውስጥ ዘና ብሎ በማየታቸው ከእግዚአብሔር ጋር መነጋገራቸው በጣም ቅናት ተሞላ። ምክንያቱም እኔ የመላእክት አለቃ የሆንኩ ብሎ ሰይጣን በንዴት በቁጣ እየተናደደ አዳምንና ሔዋንን ለማሰናከል ሂሳብ መስራት ጀመረ። ሂሳብ እየሰራ የነበረው ምንድን ነው? አዳምና ሔዋን በኤደን ገነት ውስጥ የእግዚአብሔርን ብርሃን የሆነውን ልብስ ለብሰው እግዚአብሔርን እያነጋገሩ እግዚአብሔርም እያናገራቸው እነሱም ከእግዚአብሔር ጋር በጣም ጥብቅ ህብረት ውስጥ ላይ ቀንና ሌሊት በሌለበት ሁሉ ብርሃን የተሞላበት ስፍራ ላይ በደስታ ይኖሩ ነበር። ልባቸው እየተደሰተ የሚኖሩበት ስፍራ በቅናት አያ። በቅናት ያየበት ምክንያት ቀስ ብሎ ወደ ሔዋን ጋር ነው የመጣው። ምክንያቱም እግዚአብሔር ወደ ሔዋን ጋር ሰይጣን ሳይመጣ በፊት እግዚአብሔር አንድ ነገር ነግሯል። በዚህ በኤደን ገነት ውስጥ ያለው ፍሬዎች ሁሉ ብሉ፣ አንዲት ፍሬ ብቻ አትብሉ። ከዚች ዛፍ ፍሬ ብቻ አትብሉ፣ ግን ሁሉ ፍሬ ከዚህ ካሉ ሁሉ መብላት ትችላላችሁ። እጅን ከበላችሁ ሞትን ትሞታላችሁ ብሏል እግዚአብሔር። ከነዛ ሁሉ መብላት ትችላላችሁ፣ አንድ የዛፍ ፍሬ ብቻ አትብሉ። ኃጢአት ማለት በእግዚአብሔር ላይ ማመጽ ነው። የእግዚአብሔርን ትእዛዝ አለመቀበል ነው። የጽድቅም ተቃራኒ ነው። እግዚአብሔር አትብሉ ያለውን አለመብላት ነበረባቸው። ምክንያቱም እግዚአብሔር ብለዋል፣ ከዚህ ካለው ከዛፍ ፍሬዎች በሙሉ መብላት ትችላላችሁ፣ ግን ከዚች አንዲት ዛፍ ፍሬ እንዳትበሉ ብሎ ተናግሯል። ሰይጣን አሁን በንዴት በቁጣ እንደገና ደግሞ ምን አለ? በንዴትና በቁጣ አሁን ሔዋንና አዳምን እኔ ብቻዬን ለምን እቃጠላለሁ? እኔ ሲኦል ወርጄ ከዛ ከፍታ ወደቅኩበት ምክንያቶች እነሱንም አሳስቼ ወደ እኔ አመጣቸዋለሁ ብሎ ወደ ሔዋን በመጣ ጊዜ እግዚአብሔር አትብለዋል ብላ እሷ ስትከራከር ነበረ። እግዚአብሔር አትብሉ ያለው መልካምንና ክፉን ለይታችሁ እንደሚታወቁ አውቆ ነው። እንደሱ እንደምትሆኑ ስለሚያውቅ ነው። አይናችሁ ስለሚከፈት ነው እንጂ እግዚአብሔር አትብሉ ያለው እንደ እግዚአብሔር እንደሚታዩ ስለሚያውቅ ነው በማለት አታለላ። አዳምም ሔዋንም በሉ፣ ሁለቱም በሉ። ሔዋን ከበላች በኋላ ለአዳምም አቃበለችው፣ አዳምም በላ። ሁለቱም ሲያዩ በመጀመሪያ ከበሉ በኋላ የክብር የብርሃን ልብሳቸው ከላያቸው ላይ ተወለቀ። በመጀመሪያ የማይታየው ሰውነታቸው ራቁታቸውን ማየታቸውን ጀመሩ። ስጋዊ አይን ሲከፈት ሰውነታቸው ራቁት ነው። አዳምም ከሔዋን ጋር መታየት መፍራት ጀመረ። ሔዋንን አዳምንም ፈራ። ምክንያቱ ምንድን ነው? ቅድም ኃጢአት ሳይሰሩ በፊት የብርሃን ልብሳቸውን ለብሰው አይታዩም ነበረ። አሁን ያ የብርሃን ልብሳቸው የጽድቅ ተቃራኒ የሆነው ኃጢአትን ስላደረጉ እባብ ስላሳሳተ ከዚህ ምክንያት የተነሳ አዳም ሔዋንን ማየት ፈራ፣ ሔዋንም አዳም ማየት ፈራ። በጣም ታላቅ እፍረት ሆነ። ሁለቱም ራቁታቸው መሆናቸውን ፊት ለፊት መታየት ጀመሩ። ከዚህ የተነሳ ይሄ ብቻ አይደለም። ኃጢአት ያደረገው ምክንያቶች ምንድን ነው ካላችሁ ከአዳም ብቻ አይደለም ከእግዚአብሔርም ለየ። በሰው ፊት ላይ ሰው እርስ በራሱ መታየት መፍራት ጀመረ። ለዚህ እንግዲህ ሰይጣን ያን ያክል ራቁትን የሚያስጥል እንደሆነ ማወቅ አለባችሁ። ከእግዚአብሔር ክብር የሆነው ብርሃን የሆነው ልብሳቸውን ከላያቸው ላይ ያወለቀው ሰይጣን ነው። ከዚህ የተነሳ እግዚአብሔር አምላክ በመጀመሪያ ያደረገው ነገር ምን አደረገ? እግዚአብሔር ከኛ ጋር እንዲሆን ያደረገው አማኑኤል የሚባለውን ልጅ እንደምትወልድ፣ ድንግልም እንደምትጸነስ። አማኑኤል ማለት እግዚአብሔር ከኛ ጋራ ነው። አዳምና ሔዋን ምን ሆነዋል? ከእግዚአብሔር ተለዩ። ከእግዚአብሔር ጋር የሚገናኙበት መንገድ ምን ሆነ? ተቋረጠ። በደንብ እየሰማችሁ ነው። እግዚአብሔርና ሰው የሚገናኝበት የተቋረጠበት በዛች ሰዓት፣ በዛች ደቂቃ፣ በዛች ሰከንድ፣ ኃጢአትን በሰሩበት ደቂቃ ሰከንድ ላይ ነው። ስለዚህ አዳም ወደ እግዚአብሔር ጋር መገናኘት አይችልም። ሔዋንም ከእግዚአብሔር ጋር መገናኘት አትችልም። ከዚህ የተነሳ ትልቅ ኃጢአት ማቅ ውስጥ ገብተዋል። ከዚህ የተነሳ ትንቢተ ኢሳይያስ ላይ ኢሳይያስ ሲናገር በጨለማ የተጨነቀ ሕዝብ ብርሃንን አየ። ምዕራፍ 9 እናነበዋለን። ትንቢተ ኢሳይያስ በፍጥነት ምዕራፍ 9 ትንቢተ ኢሳይያስ መጽሐፍ ላይ ያለውን ቃል መረጋገጫ ይሰጠናል። ትንቢተ ኢሳይያስ ላይ የእግዚአብሔር ቃል ምዕራፍ 9 ላይ ያለውን አነባለሁ። ነገር ግን ተጨንቃ ለነበረችው ጨለማ አይሆንም። በመጀመሪያ ዘመን የዛብሎንና የንፍታሌም ምድር አቀለለ። በኋለኛው ግን በዮርዳኖስ ማዶ በባሕር መንገድ ያለው የአሕዛብ ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃንን አየ። በሞት ጥላ ሀገር ለኖረ ብርሃን ወጣላቸው። ሕዝብም አብዝቶ ደስታንም ጨምሮላቸዋል። በመከራ ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊቱ ደስ ይላቸዋል። ምዕራፍ 9 ከቁጥር 6 ላይ፣ 5 ላይ የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። 6 ዋናው ላይ ሕፃንም ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቃነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ለዘላለም ድረስ በፍርድና በጽድቅ ያጸናው ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቃነት ይበዛል፣ ለስሙም ፍጻሜ የለውም። በጣም ደስ የሚለው እዚህ ቦታ ላይ ኢሳይያስ ከ700 ዓመት በፊት የተነበየው ትንቢት ነው። የሚገርማችሁ ማለት ነው። በዚህ ቦታ ላይ የተነበየው በሚገርም ዳመና የለም፣ ዝናብ የለም፣ በሚገርም ሁኔታ የሚታየው ነገር የለም። እግዚአብሔር ተናገር ስለው ምን አለ? ሕፃን ተወልዶልናል። ገና እሱ ገና የዓመተ ምሕረት ሳይደርስ ማለት ዓመተ ፍዳ ላይ ነው ትንቢት የተናገረው። የእግዚአብሔር ቃል አየ፣ ትንቢቱ እንደማይጣል ሁላ እዩ። ትንቢት እንደሚፈጸም ተመልከቱ። ገና ዓመተ ፍዳና ዓመተ ምን ዓመተ ፍዳና ዓመተ ኩነኔ ዘመን ላይ ትንቢት ተናገረ። ማን? ኢሳይያስ። እግዚአብሔር የተናገረውን ድምፅ እሱ ተናገረ። ምን አለ? ገና ለመወለድ እንኳን ድንግሏም ሳትወለድ፣ የኢየሱስ እናት ማርያም ሳትወለድ ከስንት ከስንት ዓመታቶች በኋላ ምን ሆነ? ሕፃንም ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቃነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢየሱስ ማን ነው? የሚገርማችሁ ኢየሱስ የተወለደው ዋናው ነገሮቹን ሶስት ነገሮችን አስቀምጣለሁ። በመጀመሪያ ከእግዚአብሔር ጋራ ምን ለማድረግ ነው? አንድነትን፣ relationship ን አንድ ለማድረግ ነው። ኢየሱስ ሲወለድ የሰማይ መላእክቶች ያበሰሩለት። ኢየሱስ ሲወለድ በሚገርም ሁኔታ ብርሃን በራ። ኢየሱስ ሲወለድ ጨለማ የነበረው ሕዝብ ብርሃንን አያ። ተጨንቆ የነበረው ሕዝብ ደስታን አያ። ሰላም ያጡ ሕዝብ የሰላም አለቃ ኢየሱስ ስለተወለደ ሰላም በሙሉ ምድሪቱ ላይ ሆነ። ሰማይና ምድር ሰላምታ አገኘ። ሰማይና ምድር አንድ ሆኖ አይታወቅም ኢየሱስ እስከሚወለድ ድረስ። ኢየሱስ በተወለደ ጊዜ ሰማይንና ምድርን አስታረቀ። መልአክ የመጣው እግዚአብሔር የላከው ልጅ ለማስታረቅ ነው። ሰማይና ምድር እየተገናኙ ናቸው። እዩ፣ ምድር ላይ ህዝብ አለ፣ አሕዛብ አለ። በጨለማ ውስጥ ያሉ ህዝብ አለ። በጨለማ የሚንቀሳቀስ ከእግዚአብሔር የተለየ የሰው ዘር ሙሉ አለ። መልአክ መጥቶ አያውቅም ነበር እኮ። ኢየሱስ ሲወለድ ነው የመጣው። መልአክ መጣ፣ ሰማይ ምድሩ ተገናኘ ማለት ነው። ሰማይ ምድሩ ሰላም አጥቶ ወይም ሰላማዊ መንገድ ተገናኝቶ አይታወቅም። ከምን የተነሳ? ከአዳም ያኔ ኃጢአት ከሰሩበት ሰከንድ ጀምሮ፣ ከኤደን ገነት ጀምሮ አንድም ቀን ሰላምታቸው አልነበረም። ነቢያቶች፣ እነዚህ መሳፍንቶች፣ የእግዚአብሔር ሰዎች ባሉበት ዘመኑ እንኳን ሰማይ ምድር መላእክት መጥቶ እንደዚህ ተገናኝቶ ያወራባቸው ቀን የለም።
በዛውም በእረኞቹ መካከል ላይ ሰማይ ምድሩን ሰላም የሚሰጥ፣ የተጣለበትን መንገድ አንድ የሚያደርግ፣ የተሰበረው ድልድዩን በአንድ ገጣጥሞ ሰላምን የሚፈጥር ኢየሱስ ተወለደ። ኢየሱስ ሲወለድ ሰማይ ምድር፣ መላእክቶች በሚገርም ሁኔታ ደስታ ሞላ። የእግዚአብሔርን ፍቅር አይታችኋል። በመጀመሪያ ሰማይ ምድር ነው ያገናኘው። ሰማይ ምድሩ ተጣልቶ ነበረ። ምድር ላይ የሰው ልጆች አለ፣ ሰማይ መላእክቶች አለ። ሰማይ ያሉ መላእክቶችና ምድር ላይ ያሉ ሰዎች በፍጹም የሚገናኝበት መንገድ አልነበረም። ግን በአንድ የመጣና አበሰራ፣ ኢየሱስ ተወልደዋል ዛሬ በዳዊት ከተማ አለ። ስለተወለደ እኛም ከእናንተ ጋር እርቅ ፈጥረን እግዚአብሔር ልኮልናል። ዛሬ ምስራችን ልንናገር መጥተናል። የሰላም አለቃ የሆነው ኢየሱስ ተወልደዋል። እስኪ የሰላም አለቃ በሉትስ። ኢየሱስ ተወልደዋል በለው። የሰላም አለቃ አለቃ ነው። በቃ ሰላም ሁሉ አለቃ ማለት አለቃ ነው። ሰላምን የምታመጣው በተለያዩ ነገር አይደለም። እግዚአብሔር ልጅ ኢየሱስ ክርስቶስ ሲወለድ ነው ሰላም የመጣው። እግዚአብሔር ልጅ ኢየሱስ ሳይወለድ ሰላም አልነበረም። ሰው ሁሉ በጨለማ ዓለም ውስጥ ላይ ተውጦ ነው ያለው። ከእግዚአብሔር ጋር የምትገናኙበት መንገድ የለም። እግዚአብሔር ጸሎታችሁን የሚሰማበት አካሄድ የለም። በመጀመሪያ ምን መሆን አለበት? ከእግዚአብሔር ጋር ድልድይ መፍጠርና ከእግዚአብሔር ጋር መገናኘት አለበት። ከተገናኛችሁ በኋላ ነው ጸሎታችሁም የሚሰማው። መቋረጡ የመጀመሪያ ያቋረጠውን ድልድይ ኢየሱስ ምን አደረገው? ሲወለድ ወዲያው ምን አደረገው? አገናኘው። የተቋረጣችሁ ነገር ዛሬ ይገናኛል። ከእግዚአብሔርና ከእናንተ መካከል ላይ የተቋረጠ ነገር ዛሬ ይገናኛል። በሰውና በእግዚአብሔር መካከል ላይ የተቋረጠውን ኢየሱስ በተወለደበት ጊዜ እንዳገናኘው በእናንተና በእግዚአብሔር ፊት ላይ የተቋረጣችሁ ግንኙነት ዛሬ በመወለዱ ይገናኛል። በመወለዱ ይገናኛል። አሜን ይገናኛል። አሜን ይገናኛል። እስኪ ይገናኛል በለው። በመጀመሪያ ሰማይን ምድርን አንድ አደረገው፣ ሰላም ፈጠረው። ኢየሱስ ማን ነው? የምህረት ዓመት የመጣው በዛን ሰዓት ነው። የፍዳና ያ የኩነኔ ዓመት አበቃው። ኢየሱስ ማን ነው? ኢየሱስ ሲወለድ ኩነኔ የሚባል ዓመታቶች አበቃ። ፍዳ የሚባል ዓመታቶች አበቃ። የምህረት ዘመን መጣ። የይቅርታ ዘመን መጣ። ሃሌሉያ! ለሚቀበሉ ሁሉ ምህረት ይደረግለታል። ኢየሱስ ማን ነው? ሁለተኛ ኢየሱስ የዲያብሎስን ስራ ሊያፈርስ መጣ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 9። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራል። ከእግዚአብሔር ተወልዷልና ኃጢአት ሊያደርግ አይችልም። ዋናው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ። ዛሬ የሆነ የእግዚአብሔር ኃይል ይገለጣል። እግዚአብሔር ልጅ ኢየሱስ ክርስቶስ የተወለደው በዛን ሰዓት ላይ ሰይጣን ደንግጧል። ሄሮድስ በጣም በአደገኛ ሁኔታ ነው የተሸበረው። በጣም ሰይጣን በመጀመሪያ ጊዜ የተደነገጠው በሄሮድስ ላይ፣ በሄሮድስ ውስጥ ሆኖ ነው። ሄሮድስ በቤተ መንግስቱ ላይ በፍርሃት ተዋጠ፣ ታወከ ይላል። የአይሁድ መሪዎችን ሰበሰበ ይላል። ወይኔ ጉዴ ተፈልቷል። እነዚህ ምሁራኖች በዲፕሎማሲ ወደ ሄሮድስ ሲገቡ ንጉሥ ተወልዶ በትንቢተ ኢሳይያስ የተናገረው ቃል ትንቢቱ ተፈጽመዋል፣ በከዋክብት ተመርተን ነው የመጣነው ባሉ ጊዜ ወይኔ የኔን ቤተ መንግስት ሊወስድ ነው በማለት በፍርሃት ተዋጣ፣ ታወከ። አሁን ወዴት ነው የሚሄደው? ከዚህ በፊት የአይሁድ ሃይማኖት መሪዎችን አናግሮ የማያውቁትን ሰበሰበ ይላል። በፍርሃት እኮ ነው የሚሰበስበው information ለመቀበል። ዛሬ የእናንተን information ለመቀበል የሚፈልግ ይዋረዳል። በፍርሃት እኮ ነው፣ ግራ ተጋባ፣ ታወከ። ምክንያቱም እንዴት ነው ይሄ ነገር ጉዳዩ? ንጉሥ ነው ወይ የተወለደው? የመጡት ምሁራኖች ንጉሥ ተወልዷል።